ስሜ ተፈሪ መኮንን ይባላል። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት ለደንበኞቻችን፣ ለባለ አክሲዮኖቻችን፣ ለሰራተኞቻችን፣ ለስራ አመራር ቦርዳችን እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ የሰላም፣ የደስታ፣ የፍቅርና የመተሳሰብ ይሁንልን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። እንደምን ዋላችሁ ክቡራን ተመልካቾቻችን። ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። ዝቋላ ሆርቲ በኢትዮጵያ የመጀመሪያ የሆነውን የእንጆሪ ምርታማነትን የሚያሳድግ ቴክኖሎጂ ይፋ አደረገም። ቴክኖሎጂው የእንጆሪ ምርትን ከማሳደግ በተጨማሪ ወጪ ንግድ ይበልጥ ለማስፋት እንደሚያግዝም ተገልጿል። አባዲ ወይናይ ተጨማሪ አለው።
ኢትዮጵያ የአበባ አትክልትና ፍራፍሬ ምርቶችን ወደ ተለያዩ ሀገራት በመላክ ከፍተኛ ገቢ ታገኛለች። በሀገሪቱ በእንጆሪ ምርት ከተሰማሩ ኩባንያዎች መካከል የዝቋላ ሆርቲ ኩባንያ ተጠቃሽ ነው። ታዲያ ዝቋላ ሆርቲ የማምረት አቅሙን የሚያሳድግለት ቴክኖሎጂ ይፋ አድርጓል። ይህ ቴክኖሎጂ የእንጆሪ ምርት ለማሳደግና ጥራቱን የጠበቀ የአመራረት ስርዓት እንዲኖር የሚያግዝ ነው። በኢትዮጵያ የመጀመሪያው ነው የተባለለት ይህ ቴክኖሎጂ መሬት ላይ ከሚደረገው የአመራረት ስርዓትም የሚለይ ነው።
በዚህ ስትመጣ በአመት እስከ 3 ስናመርት closed system ነው፣ gutter system ነው። ለኬሚካል የምናወጣው ወጪ ይቀንሳል። ይሄም እንደምታዩት ventilation አለው፣ አየር በቀላሉ የመዘዋወር ባህሪ አለው። ይሄ በሽታ እንዳይከሰት insect ኦች በቀላሉ እንዳይገቡ ይጠቅማል ማለት ነው። ሌላ የ fruit ኡ production ኑ ውጭ ከሚመረተው ወይም ደግሞ field ላይ ከሚመረተው በጣም የተሻለ ነው። ገቢያችን ከፍ ያደርጋል ማለት ነው። ሌላ ከዚህ የሚተርፈውን ውሃ ወይም ደግሞ fertilizer recycle በማድረግ መልሰን እንጠቀማለን።
ቴክኖሎጂው የኩባንያውን ዓለም አቀፍ ተወዳዳሪነትና ገበያን እንደሚያሳድግለት የተናገሩት የኩባንያው ዋና ዳይሬክተር ቮን ቫን ኮፐን በአነስተኛ ወጪ የተሻለ ምርት ለማምረትም ያግዛል ብለዋል።
By this investment we can produce higher yield.
በዚህ ኢንቨስትመንት አማካኝነት ከፍተኛ የእንጆሪ ምርት እናመርታለን። እንደምታዩት ውሃ በድጋሚ ጥቅም እንዲሰጥ እያደረግን ነው። ይህ ደግሞ ለአካባቢው ጥሩ ነው። ውጪ መሬት ላይ ከሚደረገው የአመራረት ስርዓት ጋር ሲነጻጸር በዚህ በዓመት 3 ጊዜ ማምረት እንችላለን። ይህ ደግሞ ዓመት ሙሉ ኤክስፖርት እንድናደርግ ያስችለናል።
Target different export markets throughout the year.
ቴክኖሎጂው የእንጆሪ ምርት የመጪው ዘመን ዋና ቴክኖሎጂ እንደሚሆንም የተገለጸው።
This is the future of strawberry production in Ethiopia.
ይህ በኢትዮጵያ የእንጆሪ የመጪው ዘመን ቴክኖሎጂ ነው። በዚህ የተለያዩ የእንጆሪ ምርቶችን ማምረት ይቻላል። የተሻለ ምርትም የሚሰጥ ነው።
በውጭ ጉዳይ ሚኒስቴር የኢኮኖሚና ፖለቲካ ዲፕሎማሲ ዳይሬክተር ጄኔራል አምባሳደር ዮሐንስ ፋንታ ይህ አሰራር የኢትዮጵያን ሆርቲካልቸር ምርት በተሻለ ለማስተዋወቅ እንደሚያግዝ ተናግረዋል።
ጥሩ እድል አለን። የኢትዮጵያ አየር መንገድ የ cargo service ሁሉም ቦታ የመድረስ ችሎታ ያለው ነው። ብዙ ምርት ማጓጓዝ የሚችል ነው። ስለዚህ በእነኚህ advantage ኦች ያለን እድል ተጠቅመን የማስፋት፣ ሁለተኛ ደግሞ የአየር ጸባያችን እንዳልኳቸው አመቱን ሙሉ ለማምረት ሌሎች ከገበያ ውጭ ሲሆኑ እኛ የምንገባበት እንትን ስለሆነ ይሄ የ strawberry ልማት በስፋት ሌሎችም ሊገቡበት የሚችሉ፣ ይህንን እድል ሲያዩ ሌሎች ይህንን ገበያ ለመቀላቀል ከፍተኛ የሆነ ፍላጎት እንደሚያሳዩ ምንም አይነት ጥርጥር የለውም።
ኢትዮጵያ ከእንጆሪ ምርት ወጪ ንግድ እያገኘች ያለው ገቢ እድገት እያሳየ እንደሚገኝም ተጠቅሷል።
የፋይናንስ ጋዜጠኝነት ራሱን የቻለ በመሆኑ በስልጠና መደገፍ እንደሚኖርበት የካፒታል ገበያ ባለስልጣን አስታወቀም። የብሉምበርግ ኢኒሼቲቭ አፍሪካ የጋዜጠኞች ስልጠናም ተጀምሯል። ቅድስት ማሞ ተጨማሪ አላት።
ዓለም ከደረሰበት የፋይናንስ አሰራርና አጠቃቀም አንጻር አፍሪካ ወደ ኋላ መቅረቷ ይነገራል። ኢትዮጵያ ዘመናዊ የፋይናንስ ስርዓትን ለማስፈን እያደረገችው ባለው እንቅስቃሴ የካፒታል ገበያን ለመጀመር በዝግጅት ላይ ናት። የተቋሙ ዋና ዳይሬክተር ሀና ተህልቆ እንደሚሉት ካፒታል ገበያ የራሱ የሆነ ሙያዊ ቃላትን የሚጠቀም በመሆኑ ይህን ተረድቶ ለሕብረተሰቡ የሚያደርስ ጋዜጠኛ ያስፈልጋል።
የፋይናንስ መረጃዎችን፣ የካፒታል ገበያ መረጃዎችን ጨምሮ ማለት ነው። እነዛን እንዲገነዘቡ፣ እንዲተነትኑ በህዝቡና በካፒታል ገበያው መካከል እንደ ድልድይ ሆነው የሚያገለግሉ ናቸው ብዬ ነው የምወስደው። ምክንያቱም ኢንቨስትመንትና capital market የራሱ የሆነ jargons የምንላቸው ለሕዝቡ አዲስ ሊሆኑ የሚችሉ ቃላት እንኳን ሳይቀር ያሉት ነው። ስለዚህ እነሱን ለሕዝቡ የሚያስተዋውቁ ናቸው። የኢንቨስትመንት አማራጮችን፣ ኢንቨስትመንቶቹ የሚያመጡትን rewards and risks አብረው ለሕዝቡ የሚያስተዋውቁ ስለሆኑ ይህንን gap በትልቁ ይሞላሉ። ሕዝቡ ደግሞ ተሳታፊ እንዲሆን፣ ተሳታፊነቱ ደግሞ ቀጣይነት ያለው እንዲሆን ያስችላሉ።
በጋዜጠኝነት ትምህርት ከሚሰጡ ዩኒቨርሲቲዎች አንዱ የሆነው የዩኒቲ ዩኒቨርሲቲ ከብሉምበርግ ጋር በመሆን ስልጠናውን አዘጋጅቷል የሚሉት ፕሬዚዳንቱ ዶክተር አረጋ ይርዳው ሙያውን የተገነዘበ ጋዜጠኛ መኖሩ በዘርፉ መዋለ ንዋያቸውን ለሚያፈሱ እገዛ ያደርጋል ሲሉ ተናግረዋል።
Misinformed የሆነ investor ቢኖር ከተወሰነ ጊዜ በኋላ ሳይሳካለት ዘግቶ ሊወጣ ይችላል። Well informed የሆነ ግን መጀመሪያውን invest ከማድረግ በፊት በጣም ተጠንቅቆ ያደርጋል ብዬ አስባለሁ። ስለዚህ ጥቅሙ በጣም በጣም ብዙ ነው። ሌላው ባለሙያዎቹ የኢትዮጵያን ብቻ ሳይሆን በዓለም ላይ ያለውንም የፋይናንስ situation understand የማድረግ እንትን ይኖራቸዋል። Understand ባደረጉ ቁጥር ዓለም አቀፋዊ የሆነ እይታ ይኖራቸዋል ማለት ነው። የ digital information እያደገ እየሄደ ነው። Artificial intelligence እየመጣ ነው። ስለዚህ በዚህ ሙያ ላይ ያሉ dedicated የሆኑ የሚዲያ professionals አስፈላጊው level ላይ መድረስ አለባቸው ብለን እናስባለን።
በብሉምበርግ የፋይናንስ ስልጠናውን ያገኙ ጋዜጠኞች በኢኮኖሚውና በፋይናንሱ ላይ ዓለም አቀፍ እውቀትን ይገበያሉ ይላሉ የብሉምበርግ የአፍሪካና መካከለኛው ምስራቅ ኃላፊ ኢራና ስቴኔት።
Data-driven business and economic reporting.
መረጃን መሰረት ያደረገ የቢዝነስና ኢኮኖሚ ዘገባ በጣም ወሳኝ ነው። ሀገራዊ፣ አህጉራዊም ሆነ ዓለም አቀፍ የምጣኔ ሀብት መረጃዎችን ለመተንተንና ለማሳወቅ ይረዳል። ብሉምበርግም በፋይናንስ መረጃ አያያዝ፣ በማርኬቲንግ፣ በኢኮኖሚክስ፣ በአካውንቲንግ እና የፋይናንስ ጋዜጠኝነት ላይ ያተኮሩ ስልጠናዎችን ይሰጣል። ይህም ለዓለም አቀፍ ኢኮኖሚ አስተዋጽኦ አለው።
የብሉምበርግ ኢኒሼቲቭ አፍሪካ የጋዜጠኞች ስልጠና ለ55 ጋዜጠኞች የሚሰጥና አዲስ አበባ ዩኒቨርሲቲ፣ ዩኒቲ ዩኒቨርሲቲና ብሉምበርግ በጋራ ያዘጋጁት መሆኑ ታውቋል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ112 ብር ከ39 ሳንቲም የተገዛ በ124 ብር ከ75 ሳንቲም የተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በኒውዮርክም እንዲሁ በ70 ዶላር እየተሸጠ ነው። መረጃውን ተከታትለን እንመለስ። ለሰዓቱ ያዝነው የቢዝነስ ዘገባ ይኸው ነው። በሰላም ዋሉ።